ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። አቶ ጌታቸው ረዳ ከሀገር ወጡ። በመስጊድ ላይ ከፍተኛ ጥቃት ተፈጸመ። ጠቅላይ ሚኒስትሩ ሹመት ሰጡ። አይኤምኤፍ እና ዓለም ባንክ ኢትዮጵያን አስጠነቀቁ። 147 ሀገራት ለፍልስጤም እውቅና ሰጡ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። አቶ ጌታቸው ረዳ ከሀገር መውጣታቸው ተሰማ። አቶ ጌታቸው ረዳ በጤንነታቸው ምክንያት ወደ ውጭ በተደጋጋሚ መመላለሳቸው ነው እየተገለጸ የሚገኘው። ከአወዛጋቢው የመጽሐፍ ምረቃ ንግግራቸው በኋላ ነው አቶ ጌታቸው ረዳ ለሕክምና ወደ ዱባይ ማቅናታቸው የተገለጸው። አቶ ጌታቸው ረዳ በስኳር ህመም ምክንያት በተደጋጋሚ የሕክምና ክትትል በተለያዩ የዓለም ሀገራት ባሉ ሆስፒታሎች እያደረጉ እንደነበረ የሚዘነጋ አይደለም። አሁንም የጤንነታቸው ሁኔታ በጣም አሳሳቢ ሆኖ በመገኘቱ ለተጨማሪ ሕክምና ወደ ዱባይ ማውጣታቸው ነው የተገለጸው። አቶ ጌታቸው ረዳ በተለይም በቅርቡ የጠቅላይ ሚኒስትር አብይ አህመድ መጽሐፍ ምረቃ ላይ ያሰሟቸው ንግግሮች እጅግ ጉድ ያሰኙ እንደሆነ ነው የተገለጸው። በርካቶቹ በተለይም የትግራይ ተወላጆች ምን እየተደረገ ነው ብለዋል። በርካታ ቁጥር ያላቸው የትግራይ ልጆች ለሞት፣ ለመፈናቀልና ከአገር ለመሰደድ ከፍተኛ አስተዋጽኦ ካበረከቱ ውስጥ ቀዳሚ የሆነው የህወሓት አመራር የነበረው ጌታቸው ረዳ ያን ሁሉ ሲል የነበረው ዛሬ ተመልሶ ጠቅላይ ሚኒስትሩ እንዲህ ናቸው እያለ የሚናገራቸው ነገሮች በእውነቱ ፖለቲከኞች ምን እየሰሩ ነው አስብሏል። በእኛ ደምና አጥንት ተመልሶ በሚኒስትርነት ማዕረግ ተቀምጦ ዛሬም የትግራይን ህዝብ ላይ የሚወስዳቸው አጸያፊ ነውር የሞላቸው ተግባሮቹ በእውነቱ እጅግ አሳዝኖናል ብለዋል። በተለይም የትግራይ ወጣቶች። የሐራ መሬት ታጣቂዎች በአፋር ክልል ፍርድ ቤት ሳይቀርቡ ታስረው እንደሚገኙ ተጋለጠ። ስድስት የሚሆኑ ለእስር የተዳረጉ ራሳቸው የትግራይ ሰላም ሰራዊት በማለት በሚጠሩ ታጣቂዎች ነው ተብለዋል። በአፋር ክልል የሚገኘውና ራሳቸውን የትግራይ ሰላም ሰራዊት ብለው የሚጠሩ ታጣቂዎች መካከል ክፍፍል መፈጠሩን ተከትሎ ነው 12 የሚደርሱ የታጣቂዎች አባላት ያለ ፍርድ ቤት ትዕዛዝ እና ያለ ፍርድ ቤትም ሳይቀርቡ ለአንድ ወር ያክል በእስር ላይ እንደሚገኙ የሰብአዊ መብት ተቆርቋሪ ተቋም ያሳወቀው። ከእነዚህ 12 ሰዎች መካከል ስድስት የሚሆኑት ሰመራ ወደሚገኘው መደበኛ የፖሊስ ጣቢያ መወሰዳቸውን ያመለከተው የተቋሙ ሪፖርት ሸዊት ቢተው የተባለ እና ሌሎች አምስት አባላት ደግሞ በዱብቲ አካባቢ ታስረው ይገኛሉ ብለዋል። በሰመራ ፖሊስ ጣቢያ ሆነ በዱብቲ ታስረው የሚገኙት ሕጉ በሚፈቅደው መሰረት ፍርድ ቤት አልቀረቡም ሲል ገልጸዋል። በዱብቲ አካባቢ ታስረው የሚገኙት የታጣቂዎች አባላት ደግሞ ከክልሉ ፖሊስ ጣቢያ ውጭ ነው የታሰሩት ሲል ነው ያሳወቀው በመግለጫው። አስረዋቸው የሚገኙት ደግሞ ራሳቸው የትግራይ ሰላም ሰራዊት በማለት የሚጠሩ ታጣቂዎች መሆናቸውም ነው ያመላከተው። ለንግስና ለሚመጡ ምዕመናን ማረፊያ የሚሆን ሰፊ ቦታ አዘጋጅተናል አለ የግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን አስተዳዳሪ። በግሸን ደብረ ከርቤ ለሚከበረው የመስቀልና የቅድስት ድንግል ማርያም ዓመታዊ ክብረ በዓል ቅድመ ዝግጅት ስራ እየተሰራ መሆኑንም ነው የገለጹት። በግሸን ደብረ ከርቤ መስቀልና ቅድስት ድንግል ማርያም የንግስና በዓል መስከረም 1 ይከበራል ተብሏል። የግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን አስተዳዳሪ መምህር ቆሞስ አባ ብስራት ገብረ ክፍለ ማርያም እንደተናገሩት በ2018 የመስቀልና የእመቤታችን ቅድስት ድንግል ማርያም ዓመታዊ የንግስና በዓል የግሸን ደብረ ከርቤን በዓል ለማክበር የቅድመ ዝግጅት ስራ እየተሰራ እንደሆነም ገልጠዋል። የደብሩ አስተዳዳሪ ሰበካ ጉባኤ፣ ማህበረ ካህናትና የአጥቢያ ምዕመን በተለየ ሁኔታ የቅድመ ዝግጅት ስራ እየሰሩ መሆኑን ተገልጿል። የመስቀል በዓል በኢትዮጵያ ሁሉም አካባቢዎች በድምቀት ይከበራል። ግማደ መስቀሉን በሚገኝበት በግሸን ደብረ ከርቤ ደግሞ በዓሉ የተለየ ድምቀት አለው ነው ሲሉ የገለጹት። በበዓሉ ከሁሉም የኢትዮጵያ ክልሎች እና ከውጭ የሚመጡ አማኞችና ጎብኚዎች ይገኛሉ ብለዋል። ለጎብኚዎቹና ምቹ የሆነ መስተንግዶ ለማቅረብ እየሰራን ነው ያሉት ኃላፊው ለንግስናው ለሚመጡ ምዕመናን ማረፊያ የሚሆንም ሰፊ ቦታ አዘጋጅተናል ሲሉ ገልጠዋል። እንጂባራ ላይ የጎጃም አገው ምድር ክፍለ ጦር ተአምር መስራቱ ተገለጠ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝን የዘንገላ ጊዮንና የቀኛዝማች ስሜን ደስታ ብርጌድ ጥምር ኃይሎች ናቸው። በክፍለ ጦር ወታደራዊ አዛዦች ኮማንዶ እየተመሩ አገዛዙን ቀይ ቦኔት ለባሽ ወይም ጀበና ሰባሪ አድማ ብተናና ሚሊሻዎችን ከፍተኛ እርምጃ ተወስዶባቸዋል ብለዋል።
የአገዛዙ ሰራዊትና የካድሬ መቀመጫ የሆነችው እንጂባራ ከተማ በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ነው። የክፍለ ጦሩ አናብስቶች ሌሊት ድንቅ ተግባር የፈጸሙት በጠላቶቻቸው ላይ ብለዋል። አገዛዙ አለኝ የሚለውን የሚተማመንበትን ቀይ ቦኔት ለባሾች የፋኖ ኃይሉ እየተከታተለ እርምጃ የወሰደባቸው መሆኑን ነው የተገለጠው። የክፍለ ጦሩ አዛዥ ኮማንደር ደሞዝ በመራው ድንቅ ኦፕሬሽን ነው እንጅባራ ቀበሌ 04 አካይታ ላይ ጠላትን ከፍተኛ እርምጃ የወሰዱባቸው። በዚሁም መሰረት ከፍተኛ ቁጥር ያለው ክላሽንኮቭ፣ የመገናኛ ሬዲዮ፣ ወታደራዊ ትጥቅ ከጠላት የማረኩ ሲሆን ቦኔት ለባሽ ወታደሮችን፣ ሚኒሻዎችን፣ የአድማ ብተናና ሌሎች የመከላከያ አባላት ላይ ከፍተኛ እርምጃ መውሰዳቸውንም ገልጠዋል። ጠቅላይ ሚኒስትሩ ሹመት ሰጡ። ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው ተሹመዋል። ጠቅላይ ሚኒስትር አብይ አህመድ የገንዘብ ሚኒስትር ዴታ የነበሩት ኢዮብ ተካልኝን የብሔራዊ ባንክ ገዢ አድርገው ሾመዋቸዋል። ከ2 ሳምንት በፊት በፈቃዳቸው ኃላፊነታቸውን በለቀቁት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ቦታ ነው ሰሞኑን የፕላንና ልማት ሚኒስትር ፍጹም አሰፋ ዶክተር መሾማቸው በማህበራዊ ድረገጾች ቢቀርቡም በትላንትናው ዕለት ግን ዶክተር ኢዮብ ተካልኝ መሾማቸው ታውቋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ በነበሩት ዶክተር ለገሰ ቱሉ ቦታ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናትአለም መለስን በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ አድርገው ሾመዋቸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡበት ጊዜ ጀምሮ ልክ ልብስ እንደ መቀያየር ሚኒስትሮቻቸውን በየቀኑ ይቀያይሯቸዋል። ለምን እንደሚሾሟቸው እና ለምን እንደሚቀይሯቸው እንኳን በግልጽ አይታወቅም ነው የተባለው። በተለይም ጉዳዩ የሚመለከተው ፓርላማው በጉዳዩ ላይ ጥያቄ ማቅረብ እንኳን የማይችልበት ሁኔታ ነው ያለው ተብሏል። የሀገርን የሕዝብን ጉዳዮች ይወስናል ተብሎ የተቀመጠው ፓርላማ ዛሬም ጭምር ሚኒስትሮቹ ሲሾሙ ሲባረሩ እንኳን ጠቅላይ ሚኒስትሩን ሀይ ማለት አለመቻሉ በሀገሪቱ ያለውን የስልጣን ተዋረድ ምን ያህል እንደወደቀ አመላካች ነው ሲሉም ገልጠዋል። በርከት ያሉ ኢትዮጵያኖች ጉዳዩ ያሳስባቸው። የሸገር ኤፍኤም ሬዲዮ ጋዜጠኞች ትዕግስት ዘሪሁንና ምንተአምር ጸጋው ላለፉት 17 ቀናት በፌዴራል ፖሊስ ወንጀል ምርመራ ውስጥ ታስረው እንደሚገኙ ሸገር ዘግቧል። ፖሊስ ጋዜጠኞቹን በቁጥጥር ስር የዋላቸው ለጤና ባለሙያዎች ጥያቄ ምላሽ ለመስጠት ጤና ሚኒስቴር ባወጣው አዲስ መመሪያ ዙሪያ በአንድ የሕክምና ባለሙያ አስተያየት ላይ ጣቢያው በሰራው ዘገባ ሳቢያ መሆኑ ለፍርድ ቤትም አስረድቷል። ከፍተኛው ፍርድ ቤትም ጋዜጠኞቹ በገንዘብ ዋስትና እንዲለቀቁ ወስኖ የነበረ ቢሆንም ይሁን እንጂ ፖሊስ ለጠቅላይ ፍርድ ቤት ይግባኝ እንደጠየቀና ጠቅላይ ፍርድ ቤትም ለመስከረም 12 ቀጠሮ እንደሰጠ ነው ዘገባው ያመላከተው። በህገወጥ የውጭ ምንዛሬ ወንጀል የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው ታገደ። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ ተሰማርተዋል የተባሉ የ123 ተጠርጣሪዎች ነው የባንክ ሂሳብ እንዲታገድ መደረጉን የፋይናንስ ደህንነት አገልግሎት ያሳወቀው። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰው የውጭ ምንዛሬ አገልግሎትን በህጋዊ መንገድ እያካሄደ መሆኑን በእጅጉ የሚያበረታታ ነው ያለው አገልግሎቱ፣ ነገር ግን አንዳንድ አካላቶች አሁንም በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ደርሼበታለሁም ብለዋል። በዚሁም መሰረት በተለያዩ ደረጃ በህገወጥ የውጭ ምንዛሬ የወንጀል ድርጊት ላይ የተሰማሩ 123 ተጠርጣሪዎችን የገንዘብ እንቅስቃሴ ከትላንትና ጀምሮ ታግዶ የህግ ተጠያቂነትን ለማረጋገጥ በሂደት ላይ እንደሚገኝም ጠቁሟል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት የሚያመላክት በመሆኑ ተጨማሪ ምርመራ በማድረግ ላይ እንደሚገኝም መግለጹ ታውቋል። የኢትዮጵያ ንግድ ባንክ የባንኩን ሲስተም የማሻሻል ስራ ጋር በተያያዘ የባንኩ ዲጂታል አገልግሎት ለጊዜው ይቋረጣል ሲል ገለጸ። ከእሁድ መስከረም 11 2018 ከሰዓት እስከ ሌሊቱ 9 ሰዓት ድረስ የሚቋረጡት አገልግሎቶችን በዝርዝር አስቀምጧል። የ mobile banking፣ የ internet banking፣ ATM እና POS ማሽኖች፣ የ core banking አገልግሎቶች በዚህ ጊዜ ውስጥ ከ Commercial Bank of Ethiopia አገልግሎት ውጭ ሁሉም ዲጂታል የክፍያ አማራጮች እንደማይሰሩ ባንኩ አሳውቋል። በመሆኑም ደንበኞች አስፈላጊውን ዝግጅት ከወዲሁ እንዲያደርጉ ጥሪም አቅርበዋል። ባንኩ ለሚፈጠረው አገልግሎት መስተጓጎል ይቅርታን ከወዲሁ በቅድሚያ ጠይቋል። አሁን ወደ ውጭ ዜናዎቻችን እናመራለን። የዓለም ባንክና አይኤምኤፍ ኢትዮጵያን በዕዳ ችግር ውስጥ መሆኗን አስጠነቀቁ።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ባወጡት የጋራ ሪፖርት ነው የኢትዮጵያ የሕዝብ ዕዳ ዘላቂነት እንደሌለው ያሳወቁት። ሁለቱም ተቋማት ኢትዮጵያ በ23 የዩሮ ቦንድ ወለድ በመዝለልና ባለፈው ታህሳስ የ1 ቢሊዮን ዶላር የዩሮ ቦንድ ዋና ዕዳ አለመክፈሏን እንደ ትልቅ የዕዳ ችግር ምልክትም ገልጸውታል። ሪፖርቱ እንደሚያሳየው ከሆነ የኢትዮጵያ የውጭ ዕዳ ሸክም ከኤክስፖርት ገቢ ከ206% ደርሷልም ነው ያሉት። ይህ ከሚመከረው ገደብ እጅግ የላቀ ነው። በተጨማሪም ለቀጣዩ ዓመት የዕዳ ክፍያ ከአጠቃላይ ኤክስፖርት ገቢው 36.6% ሊወስድ እንደሚችልም ተገምቷል ብለዋል። ምንም እንኳን የአጠቃላይ ሕዝብ ዕዳ ከ GDP አንጻር ዝቅ ያለ ቢሆንም በዕዳው ውስጥ ግማሽ ያሉ የውጭ አበዳሪዎች መሆኑን የውጭ ምንዛሬ ክምችት ላይ ከፍተኛ ጫና እያደረገ ነው ሲሉ ገልጠዋል። አይኤምኤፍ ኢትዮጵያ ይህ ችግር ለመፍታት የገንዘብ ምንዛሬ ተመን ለገበያ መተው፣ የፋይናንስ ማጠናከሪያና ጠንካራ የገንዘብ ፖሊሲዎችን ማጠናከር እንዳለባትም አስገንዝበዋል። ሪፖርቱ በተጨማሪም የዋጋ ግሽበቱን ከ13% በላይ መሆኑን እና የኑሮ ውድነት በህዝብ ላይ እየፈጠረ ያለውን ተቃውሞ እንደ ፈተና ጠቅሷል። በ G20 የጋራ መዋቅር ስር የዕዳ መዋቅር አስፈላጊ መሆኑን የገለጹት ተቋማቶቹ መንግስት የግብር ማሻሻያዎቹን፣ የመንግስት የልማት ድርጅቶችን ማዋቀርና ማህበራዊ ወጪዎችን ማጠናከር እንዳለበትም አሳስበዋል። አሜሪካ የ H-1B ቪዛ ክፍያ ከ1500 ዶላር ወደ 100,000 ዶላር ከፍ አደረገች። የአሜሪካ ኩባንያዎች የውጭ ሀገር የሰለጠኑ ሰራተኞችን ለጊዜው የሚቀጠሩበትን H-1B ተብሎ የሚጠራው ይህ ልዩ የቪዛ ፕሮግራም ክፍያው የጨመረበት ምክንያት የትራምፕ አስተዳደር ወደ አሜሪካ የሚገቡ ስደተኞችን ፍሰት በይበልጥ በማቀዱ ነው ሲል የብሪታንያ ዜና አገልግሎት ዘግቦታል። እንደ ኤሮፓ ዘመን አቆጣጠር በ24 የተጀመረው ይህ ፕሮግራም በየዓመቱ 85,000 የውጭ ሰራተኞችን ወደ አሜሪካ ገብተው እንዲሰሩ ፈቅዶ ነበር። እንደ አሜሪካ የህዝብ ቆጠራ ቢሮ ከሆነ እንደ አማዞን፣ ማይክሮሶፍት፣ ሜታ፣ አፕል እና ጎግል ያሉ ኩባንያዎች ከዚህ የቪዛ ፕሮግራም ትልቅ ተጠቃሚዎች ናቸው ብለዋል። በመቶዎች የሚቆጠሩ የውጭ ሀገር ሰራተኞች በእነዚህ ኩባንያዎችም ይሰራሉ ነው ያለው። በሳይንስና ቴክኖሎጂ ዘርፍ የሚሰሩ ሰራተኞች STEM ሰራተኞች ይባላሉ። እስካሁን ድረስ በዚህ ፕሮግራም የተመዘገቡ ኩባንያዎች በዓመት 1500 ዶላር የቪዛ ክፍያ መክፈል ነበረባቸው። አሁን ግን ክፍያው ወደ 100,000 ዶላር ከፍ ብሏል ሲል ገልጧል። በዚህ የቪዛ ፕሮግራም ወደ አሜሪካ የሚገቡ የውጭ ሳይንስ እና ቴክኖሎጂ ሰራተኞች ቁጥር ከ2000 እስከ 2019 ድረስ 44.5% ጨምሯል ነው ያለው። አብዛኞቹ ከህንድና ከቻይና የመጡ እንደሆነም አክለው ገልጠዋል። በመስጊድ ላይ ከፍተኛ ጉዳት ደረሰ። በሱዳን መስጊድ ላይ ነው በተፈጸመ የድሮን ጥቃት 78 ሰዎችም መሞታቸው የተገለጠው። በሱዳን ዳርፉር ክልል የሚገኘው መስጊድ ላይ በደረሰ የአውሮፕላን ድሮን ጥቃት ቢያንስ 78 ሰዎች ሲሞቱ ወደ 20 የሚጠጉ ሌሎች ደግሞ መቁሰላቸውን አንድ ዶክተር ለቢቢሲ ተናግረዋል። ጥቃቱ የተፈጸመው ዛሬ ጠዋት በአልፋሽር ከተማ በሚገኝ መስጊድ ውስጥ በጸሎት ወቅት እንደነበረ ታውቋል። የከተማ ነዋሪዎች እንደተናገሩት ድሮኑ መስጊዱን በቀጥታ በመምታት በ10 የሚቆጠሩ ሰዎች ወዲያውኑ መሞታቸው ነው የተገለጠው። ከፍርስራሽ ስር አስከሬን የማውጣት ስራ አሁንም ቀጥሏል ነው የተባለው። ለዚህ ጥቃት ተጠያቂው በፈጥኖ ድራሽ ኃይሎች የተፈጸመ እንደሆነም ተገልጧል። ሆኖም እስካሁን ጥቃቱን ፈጽመናል አላሉም። RSF እና ሰራዊቱ ከ2 ዓመት በላይ በዘለቀ አሰቃቂ እርስ በርስ ጦርነት ውስጥ እንደሚገኙም ይታወቃል። በመጨረሻም ፖርቹጋል በመጪው እሁድ የፍልስጤም ግዛት እንደ ሀገር እውቅና ለመስጠት መወሰኗን አሳወቀች። ይህ የፍልስጤም ግዛት እንደ ሀገር እውቅና የሰጡት ሀገራት ቁጥር 148ም ያደርሰዋል ነው የተባለው። በአሁኑ ወቅት 147 ሀገራት የፍልስጤምን ግዛት እውቅና የሰጡ ሲሆን ይህም የተባበሩት መንግስታት ድርጅት ወይም UN አባላት ከሆኑት ውስጥ 76% ያሉ እንደሚሸፍን ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like እና subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እንጠይቃለን። አሁን ዜናዎቻችን እናበቃን። ከዜናዎቹ ጋር አብሬያችሁ የነበርኩትን የዘውዱ መንግስት የነበርኩ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ።